የሰይጣን መልእክተኛ የሚዘራው የእልቂት መልእክት ነው። ፖለቲካም አይደለም፣ ፖለቲካም አይደለም። ፖለቲካ ከተባለ ሰዎች ተደራጅተው ሕይወታቸውን ለማሻሻል የሚሰሩት የተረጋጋ ስራ ነው እንጂ የሁከትና የእብደት ስራ አይደለም ፖለቲካ። ዛሬ ዛሬ ነገሩ ሁሉ ከመስመር እየወጣ ነው። ከባህላችን እየወጣ ነው። ከኢትዮጵያዊ ሞራላችን እየወጣ ነው። እየተፈጸመ ያለውን ነገር ስንመለከት፣ እየተፈጸመ ያለውን ነገር ስንሰማ ኢትዮጵያ ውስጥ የተፈጸመ አይመስልም። በዚች ታላቅ ሀገር፣ በዚች የሞራል ሀገር፣ የሞራል ቅድስት ምድር ተፈጽሞ ታየ። ምንም ማድረግ አንችልም። የዚህ የከፋ ድርጊት፣ የዚህ የከፋ ታሪክ አሁን ባለቤቶች ነን። ብናምንም ባናምንም፣ ብናምንም ባናምን ተፈጽሟል። ዘግናኝ ድርጊት ተፈጽሟል። አስከፊ ድርጊት ተፈጽሟል። ወንድም በወንድሙ ላይ ተኮሰ፣ ገደለ። ማን ሞተ? ማን ገደለ? ቅድም ዋና አስተዳዳሪው የገለጹት ነው። ወንድም ወንድሙን ገደለ። ማን አሸነፈ? ማንም አላሸነፈ። ማን ተሸነፈ? ሁላችንም ተሸነፈ። ማን ተጎዳ? ሁላችንም ተጎዳ። የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አልወጣ ይገልጽልን ከሆነ ብለን ከዛም ይከፋል፣ ከዛም ይከፋል። መቼም ጎንደር አንጋፋ ሀገር ጎንደር ብለዋል ቅድም አባት። አንጋፋ ሀገር ጎንደር። አገርን ትልቅ፣ አገርን አንጋፋ የሚያሰኘው ምንድን ነው? ሰው ነው። ሰውን ትልቅ የሚያሰኘውስ ምኑ ነው? ሀሳቡ ነው። የሀሳቦች ሁሉ ትልቅ ሀሳብ ደግሞ ለሰላምና ለእርቅ መስራት ነው። የሃይማኖት አባቶች ይህን ሁል ጊዜ የሚሰሩት ታላቅ ሀሳብ በውስጣቸው ስላለ ነው። ሽማግሌዎች ይህን ለሰላም ለእርቅ የሚደክሙት በእድሜ ልካቸው ያካበቱት ትልልቅ ሀሳብ ስላላቸው ነው። የተማሩ ሰዎች ይህንን መተካት ባይችሉም የራሳቸው ጥናትና ምርምር እያደረጉ ቅሬታዎችን የሚፈቱ፣ ቅራኔዎችን የሚፈቱ፣ ወደ ሰላም የሚያመሩ ሀሳቦችን ያመነጫሉ። ስለዚህ ሁላችንም ለሰላም ለፍቅር የምንሰራ ከሆን ትልቅ ሰዎች ነን። እኛ የምንኖርበትም አካባቢ ትልቅ አካባቢ ይሆናል። አንጋፋ አካባቢ ይሆናል። ጎንደር ለዓመታት ለዘመናት እንዲህ ተቆጥረው በቀላሉ የማይዘለቁ ታሪክን፣ ጥበብን፣ ስነ ስርዓትን፣ ሕግ አክባሪነትን፣ ፍቅርና ሰላምን ያስፋፋና የራሱ ያደረገ አካባቢ ነው። ዛሬ ዛሬ ግን እየሆነ ያለው ከዚህ በተቃራኒው በመሆኑ እጅግ በጣም ውርደት ነው። ለራሳችን ራሳችን ያለንበትን ሁኔታ ማወቅ፣ መገምገም፣ መግለጽ ግድ አለብን። ጎንደር ላይ ይሄ መፈጸሙ የሁላችንም ውርደት አድርገን ልንወስደው ይገባል። የሁላችንም ኪሳራ፣ የአሁኑ ወቅት ሰው ኪሳራ አድርገን ልንወስደው ይገባል። ስለዚህ ይብቃን ብለን ተቆጭተን ተጸጽተን ሁላችንም ተጠርገን ከዚህ ችግር ልንወጣ ይገባል። በመሆኑም በዛሬው መድረክ እያንዳንዳችን ሁላችን ስለ ሰላም፣ ስለ ሰላም ብለን፣ ስለ ፍቅር ብለን ውስጣችን የቋጠርነውን ቂም፣ የበቀል ስሜት እንድናወጣ፣ እንድናፈስ በታላቅ አክብሮትና በታላቅ ትህትና ዝቅ ብዬ ጠይቃችኋል። በውይይቱ ሂደትም ይኸው ዓላማ እንዲሳካ፣ ሕፃናቶቻቸው ተወልደው በቀያቸው እንዲቦርቁ፣ የሰላም ድምፃቸውን እንድንሰማ ፈጣሪ ያግዘን። ውይይታችን የተሳካ እንዲሆን እመኛለሁ። እጅግ በጣም አመሰግናለሁ።